Hi everyone፣ እንዴት ናችሁ? አብዛኞቻችሁ እንደምታውቁት የ National GAT exam መስከረም 3 እና 4 ይሰጣል። አዲስ አበባ ዩኒቨርሲቲ እንደ መፈተኛ center የመረጣችሁ ደግሞ ተዘዋውሯል፣ postponed ሆኗል። መቼ እንደሆነ እዛው ቴሌግራም group ላይ የሚናገሩ ይሆናል ማለት ነው። So this is a reminder፣ 3 እና 4 ስለሆነ ጥያቄዎችን ስሩ። Especially verbal ላይ ብዙ ጥያቄዎችን ብትሰሩ እዛ ጋር አትደናገጡም። 70% ኡ GAT ስለሆነ 30% ኡ ደግሞ departmental ስለሆነ ማለት ነው። So password ኣችሁና username ኣችሁ login አድርጋችሁ ታገኙታላችሁ ማለት ነው። So እንደምታውቁት ቴሌግራም ቻናላችን ላይ ፖስተነዋል። ከቲክቫ ላይም ፖስተውታል። በተጨማሪም እዛው ቴሌግራም የ National GAT ቴሌግራም ላይም እንደ ፖሰቱት ከሆነ ሀገር አቀፍ የድህረ ምረቃ ፕሮግራሞች የመግቢያ ፈተና ለመውሰድ አዲስ አበባ ዩኒቨርሲቲን እንደ ፈተና ማዕከል መርጣችሁ ለነበራችሁ ተፈታኞች ፈተናው ለሌላ ጊዜ መተላለፉን ትምህርት ሚኒስቴር ማሳወቁ ይታወቃል። ዩኒቨርሲቲው በእድሳት ላይ በመሆኑ የፈተና ማዕከል መቀየር አስፈላጊ መገኘቱን የገለጸው ሚኒስትሩ ፈተናው መስከረም 3 እና 4 በሚከተሉት ሰባት ተቋማት ውስጥ እንደሚሰጥ አሳውቋል። በኮተቤ የትምህርት ዩኒቨርሲቲ፣ በኢትዮጵያ ሲቪል አቪዬሽን ዩኒቨርሲቲ፣ no፣ ሲቪል ሰርቪስ፣ አዲስ አበባ ሳይንስና ቴክኖሎጂ፣ ፌዴራል ቴክኒክና ሙያ፣ ኢትዮጵያ መከላከያ ሰራዊት፣ አዳማ ሳይንስና ቴክኖሎጂ፣ ቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ሜዲካል ኮሌጅ። So አጠቃላይ የአዲስ አበባ ዩኒቨርሲቲን የመረጣችሁ FBE campus ሊሆን ይችላል፣ የ6 ኪሎ ካምፓስ ሊሆን ይችላል፣ any campus፣ የጥቁር አንበሳው ካምፓስ ሊሆን ይችላል፣ አያካትትም ማለት ነው። እድሳት ላይ ስለሆነ የፈተና ማዕከል መቀየር አስፈላጊ መሆኑ ተገኝቷል። የተሰጣችሁን የመፈተኛ ስም ወይም username ተጠቅማችሁ በሚደርሳችሁ የፈተና ማዕከል የፈተና ሰዓት መገኘት ይኖርባችኋል። So ፕሮግራሙ እዛው ቴሌግራም ላይ እያንዳንዳችሁ ለምሳሌ list ኣችሁ ሊወጣ ይችላል። Or ደግሞ ሊያረጉ የሚችሉት በአሁኑ እንትን ነው፣ ራሳችሁ ገብታችሁ ነው ማየት የምትችሉት ማለት ነው። So ምንድነው step ኡ? እናንተ login ካረጋችሁ በኋላ username፣ password እና exam center ይሰጣችኋል። ማለት የመረጣችሁት exam center። ከዛ በኋላ download ማድረግ ትችላላችሁ entry ትኬቱን ማለት ነው። So የአዲስ አበባ ዩኒቨርሲቲ ከሆነ ደግሞ exam postponed ይላችኋል፣ time ኡን ይነግራችኋል ማለት ነው updated በሚሆን ሰዓት። So ይሄንን information ለመናገር ነው። ለቻናላችን አዲስ የሆናችሁ የ GAT exam ኦችን ማግኘት ትችላላችሁ። ለዛ playlist ውስጥ ገብታችሁ ማግኘት ትችላላችሁ። Thank you.